ገና ከመውጣቷ እንደዚህ ልብስ ቀይረሽ ትመጫለሽ እንዴ? በይ ተነሽ። በኋላ እንደዚህ ሆና ከመጣች ጉድ ይፈላል።
አይዞህ አታስብ፣ አትመጣም። በሩን በደንብ አድርጌ ዘግቼዋለሁ።
እና በቀን በሩ እንደዚህ ጥርቅም አድርገሽ ዘግተሽው ድንገት ብትመጣ የሆነ ነገር መጠርጠሯ ይቀራል።
ተጠርጥራ።
ምን?
እኔ አሁንስ በጣም ስልችት ያለኝ ይሄ ድብብቆሽ ነው። እሺ።
እንዴ ምን ሆነሻል ገኒ? ሶስና እኮ አንቺን እንደ ሰራተኛ ሳይሆን እንደ እህቷ ነው የምታይሽ።
እሱስ ልክ ነህ። የቀድሞ ሚስትህም ቢሆን ልክ እንደ ልጇ ነው የምታይኝ። ግን ምን ይደረግ፣ የታሰበው ቀርቶ ያልታሰበው ሆነ። እኔ ከአንተ ድብን ያለ ፍቅር ያዘኝ።
በይ ተነሽ፣ አሁን አትጃጃይብኝ።
ፍቅር ለአንተ መጃጃል ነው?
እኔ እንደሱ አላልኩ።
አልክ እንጂ። ለነገሩ እኔ ነኝ ጥፋተኛ። የምትፈልገውን ነገር አግኝታል። አሁን እንደፈለግ ተጨማለቅ።
እንዴ ሁለታችንም ፈቅደን መስሎኝ ያደረግነው። ካልፈለግሽ ደግሞ መቅረት ይችላል።
የድሮ ሚስት ናፈቀችን
እንዴ? ሚስቴንም ቢሆን እኮ ገና አልፈታኋትም።
ታዲያ ለምን እሷ ጋር አትሄድም? ለነገሩ እኔ ነኝ ጥፋተኛ። እኔ ነኝ ራሴን ያዋረድኩት። እሺ።
እኔ ነኝ ራሴን ያዋረድኩት። እሺ አሁን ዓለም እንደዚህ ሆኜ ብታይኝስ? እሺ ዓለምስ ይሁን ሶስና እንደዚህ ሆኜ ብታይ ምን ልትለኝ ነው? አይ ይህን ነገር ስር ሳይሰድ ማቆም አለብኝ።
የኔ ውድ ልጅ እንዴት ነው ፍቅ ብለሽ እንደነበር።
አባዬ ሳላፈቅሽም?
ሶሲ።
እማዬ ለጊዜው የተቀያየም ታቃየማችሁ የተረሳሳችሁ መስሎኝ። ቆይ እናንተ አምራችሁ ልትፋቱ ነው እንዴ?
ጭቅጭቋ ሰለቼ ብሎ አይደለም የማትጨቃጨቀውን ፈልጎ ያግባ።
ዝም ብሎ ማግባት አለ እንዴ? ቢያንስ እንኳን ለእኔ ስሜት አትጨነቁ?
ከፈለግሽ እኮ አብረሽ ኑሪ ብዬሽ ነበር። ራስሽ እኮ ነሽ አባትሽ ጋር መኖር የመረጥሽው።
እኔ ከሁለታችሁም ጋር ነው መኖር የምፈልገው።
እሱን እንኳን መቼም አታለሚው።
እማዬ እሱ ሲቀዘቅዝ አንቺ ነሽ እየጋልሽ ያለሽው።
ማ ሀብትሽ ነው የሚቀዘቅዘው?
ዛሬም በፍቅር እያቆላመጥሽ ነው አይደል የምትጠሪው?
ሀብቴ ላለው ብዬ ነው።
አሁንም ትወጂዋለሽ አይደል? ለነገሩ የልጅሽ አባት አይደል እንዴት ትጠይዋለሽ?
ይልቅ እሱን ተይውና ገኒ ግን በደንብ እየተንከባከባቻችሁ ነው
እንዴ? በጣም በተለይ አባዬ እሷ ባትኖር እነዚህን ቀናቶች እንዴት እንደሚወጣው አላውቅም ነበር።
እንዴ አንቺ ያለሽለት አይደል እንዴ?
እንዴ እንደ ገኒ ያልሆንለትማ በእውነት ነው የምልሽ እማዬ አልዋሽሽም። ካልሲውና የውስጥ ሱሪውን ራሱ እሷ ናት የምታጥብለት።
ምን ሆነሻል አንቺ? አንቺ አታጥቢም እንዴ? ወይ ደግሞ ራሱ ማጠብ እንዴ? ምን ሴዋብቶ እንዴት ካልሲና የውስጥ ሱሪ እንዴት ታሳጥቧታላችሁ?
እሷ እሺ ስትልሽ አይደለም ብታይ እማዬ የሆነች ነፍስ የሆነች ልጅ እኮ ናት። አንድን ቀን እንኳን እንደ ሰራተኛ አይቻት አላውቅም። እህቴ ነው የምትመስለኝ።
ለትንሽ ጊዜ እንኳን እስኪ ከኔ ጋር ሁኚ።
አልገባኝም። ውጪ ብዙ ትቆያለሽ እንዴ?
ማለት
ኩርፋ ያበቃም ወይ ደግሞ ወደ ቤትሽ ተመለሽ ማለት ነው።
በደንብ መቀጣት አለበት።
ስለዚህ ቅጣት ነው ማለት ነው።
ቆይ ግን አንቺ ምሳ ልጋብዝሽ ብለሽ አልነበር እንደዚህ ድረስ የጠራሽኝ?
ውይ የኔ ነገር በወሬ ጠመድኩሽ አይደል? አስተናጋጅ አባ አባቴ ና እንጂ።
እሺ መጣሽ እንዴ?
መጣሁ። እንዴት ነህ?
አለሁልሽ። እንዴት ነሽ? እባክሽ የኔ ግልገል።
ያንተ ግልገል ደህና ናት።
ምንድን ነው የሆነ የምጠይቂኝ ነገር ያለ ይመስላል። ያቺ የምትፈልጊያትን ነገር ከሆነ ግን
በቃ እኔ አንተን ለገንዘብ ብቻ ነው የምፈልገው ማለት ነው።
እሱማ ለብርም ትፈልጊኛለሽ።
አባዬ
እንደዚህ እኮ ጭራ ስታበቂ እንዴት ደስ እንደሚለኝ።
አዎ አልዋሽም፣ በጣም ተናድጃለሁ። ቆይ አንተ እንዴት ነው ቤት ውስጥ ምንም አይነት ነገር እንዳልተፈጠረ ማስመሰል የቻልከው?
ስለ እናትሽ ከሆነ ከስራ ደክሞኝ ነው የመጣሁት። እባክሽ።
አዎ ስለ እናቴ ነው። ቆይ ምን አለ አንተ ይቅር ብትላት።
ራሷ መሰለችኝ እኮ ከአንተ ጋር መኖር በቃኝ ብላ ሻንጧን አንጠልጥላ የወጣችው።
በሰዓቱ በጣም እየጮክ ስትናገራት እኮ ተናዳ ነው እንደዛ ያደረገችው።
ተያት ትንሽ ትቀጣ እባክሽ።
እሷ እዛ ትንሽ ይቀጣ ትላለች። በመሀል ቤት ግን እኔ ነኝ ትልቁን ቅጣት እየተቀበልኩኝ ያለሁት፣ እኔ ብቻ።
የኔ ውድ፣ አንቺማ ምንም እንድትጨነቅብኝ አልፈልግም።
መጨነቄ ነው የሚገርምህ። በዚህ ሁኔታ ከቀጠላችሁ እራሴንም ነው ማጠፋላችሁ። እሺ።
የሰይጣን ጆሮ ይደፈን። አንቺ ምን አይነት የማይረባ ወሬ ነው የምታወሪው?
እባክህን አባዬ፣ ባታጠፋም ለኔ ስትል ይቅርታ አድርግላት። እባክህን አባ፣ እባክህን፣ እባክህን አባዬ፣ እባክህን አባዬ ይቅርታ አድርግላት። እሺ እባክህን።
እሺ እሺ፣ በቃ አታልቅሽ የኔ ልዕልት።
ሶሲ፣ የሚበላ ነገር ላምጣልሽ?
ግን በቃ አልበላም አልኩሽ አይደል እንዴ? ቆይ ለምንድን ነው የምታስጨንቂኝ?
ቆይ የአንቺ ወላጆች ብቻ ናቸው እንዴ ተፋተው የሚኖሩት? ስንቶቹ አይደል እንዴ ገና ያልደረሰ ሕፃን ልጅ በትነው ያሉት?
እውነቴን ነው። ይህንን ንግግር ከአንቺ አልጠብቅም ገኒ።
ሶሲ፣ ከእነሱ ይልቅ ለአንቺ ምን ያህል እንደምጨነቅሽ እንደማስብልሽ ታውቂያለሽ አይደል?
በአሁኑ ንግግርሽ ምን ያህል እንደምትጠይ ነው ያወቅኩት። እሺ እኔ እኮ የራሴ የምለው ህይወት የለኝም። እነሱን አጥቼ ምን አይነት ህይወት ልኖር ነው?
ወደድሽም ጠላሽም ህይወት ግን መቀጠሉ አይቀርም።
ቆይ ግን ሰሞኑ ምን ሆነሻል? እስከ ዛሬ ድረስ የኔን ሀሳብ አልነበር እንዴ የምትደግፊው?
አሁንም ቢሆን ከአንቺ ጎን ነኝ።
ስለዚህ ከጎኔ ከሆንሽ እማዬን ወደ ቤት እንድንመልሳት አግዢኝ።
እሱ እንኳን የሚሆን ነገር አይመስለኝም።
እንዴ ምን ማለት ነው ሊሆን አይችልም ማለት? ሌላ እኔ የማላውቀው ነገር አለ?
ምናልባት።
ምን ማለት ነው ምናልባት ማለት?
ሶሲ፣ ሁሉም ነገር ጊዜው ሲደርስ ማወቅሽ አይቀርም አልኩሽ አይደል?
የሆነ የምታውቂው ሚስጥርም አለ። ምንድን ነው ገኒ? ቆይ ከኔ ከእህትሽ የምትደብቂው ነገር አለ?
ለማንኛውም የሚበላ ነገር ልስራልሽ።
የሆነማ ልትነግረኝ ያልፈለገችው ነገር አለ።
ገኒ፣ ያንቺን ውለታ እንዴት አድርጌ እንደምከፍለው አላውቅም። ልጄ ልክ እንደ ራስሽ አድርገሽ የተንከባከብሽልኝ ነው። በጣም ነው የማመሰግነው። ግን እንዴት ነው ገኒ?
ጋሼማ ምን ይሆናል፣ አንቺ ነሽ እንጂ።
ማለት የተፈጠረ ነገር አለ እንዴ?
አለም፣ ይሄንን ነገር እንዴት ብዬ እንደምነግርሽ አላውቅም።
እንዴ የቱን ነገር?
እውነቱን ለመናገር ጋሼ በዚህ ደረጃ እንደዚህ ይሆናል ብዬ በፍጹም አስቤ አላውቅም።
ገኒ ምንድን ነው እሱ?
ኧረ ተይኝ አለም፣ አሁን ደግሞ ይሄ ምን ተብሎ ይነገራል?
እያስጨነቅሽኝ እኮ ነው ገኒ። ቆይ ለምንድን ነው በትክክል የተፈጠረውን ነገር ማትነግሪኝ?
ባለፈው ቤት ለማጽዳት ወደ መኝታ ቤት ስገባ
ልትገቢ ስትይ ምን? ገኒ እባክሽ የጀመርሽውን አረፍተ ነገር ጨርሽልኝ።
ግን ለጋሼና ለሶሲ ማትነግሪያቸው ከሆነ ነው የምነግርሽ።
እሺ እሺ፣ አልናገርም።
መጀመሪያ በልጅሽ ስም ብለሽ ቃል ትገቢልኛለሽ።
ቆይ አልገባኝም ነገሩ። ቆይ ምን ቢሆን ነው በልጄ የምምልልሽ?
እንግዲያው ሳፌን ሰብስቤ ብቀመጥ ነው የሚሻለኝ።
እሺ ይኸው ቃል እገባለሁ። ገኒ እባክሽ ምንድን ነው እሱ?
ያው ቤት ለማጽዳት ወደ መኝታ ቤት ስገባ።
እሺ እሺ ገኒ በደንብ ተረጋጊና ንገሪኝ። ስትገቢ ምን?
በቃ ለማጽዳት ወደ መኝታ ቤት ስገባ እጄን ጎትቶ አልጋ ላይ ጣለኝ።
እንዴ ምን እያልሽ ነው እንዴ? ገኒ ለመሆኑ የምትናገሪውን ነገር ታውቂዋለሽ?
እኔ ራሱ ለማመን በጣም ከብዶኝ ነበር።
አዎ አላምንሽም ገኒ። ሀብቴ ተጨቃጫቂና ራሴን ብቻ አላዳምጥ የሚል ባህሪ እንዳለው አውቃለሁ። ግን ሀብቴ በእኔ ላይ በፍጹም ሌላ ሴት ያማግጣል ብዬ በፍጹም አላምንሽም።
እንደማታምኚኝ እኮ አውቃለሁ።
እና ሊደፍረኝ ሞከረ እያልሽኝ ነው?
እኔም እኮ መጀመሪያ አላመንኩም ነበር።
እኔ በፍጹም ይሄን ቅዠት ማመን አልችልም።
በእርግጥ አልጋ ላይ ጎትቶ ከጣለኝ በኋላ ሊያባብለኝ ነበር የሞከረው። አለም የምሬን ነው፣ የእውነቴን ነው እየነገርኩሽ ያለሁት።
አዎ ቅዠት ነው። ለጊዜው ባለመግባባት ተለያይተናል። ግን እንዴት በቃ የእሱን ስም እንዴት እንደዚህ ታጠፊያለሽ?
በፈጠረሽ አለም፣ ቆይ ከዚህ በፊት እኔን ስታውቂ እንደዚህ አይነት ሰው ነበርኩኝ?
ምናልባት ትሆኚ ይሆናል፣ ምናልባትም ደግሞ አላውቅሽ ይሆናል። እኮ የኔ ባል ነው ወርዶ ከአንቺ ጋር የሚማግጠው።
ምን? ቆይ እኔ ምን ያንሰኛል?
የሰውን ባል ስም በከንቱ ለማጥፋት ከሆነ አዎ ምንም አያንስሽም።
እንግዲያውስ ለምን ሌላ ነገር አልጨምርልሽም?
ባልሽ በተደጋጋሚ አንቺን ፈቶ እኔን ማግባት ይፈልጋል እንደነበር ብነግርሽስ?
ምን?
ስሚ፣ ከፈለግሽ ካላመንሽ በድብቅ ቪዲዮን ቀርጬ ላሳይሽ እችላለሁ። እሺ፣ ሰላም ዋይ።
እሺ።
ቆይ ግን አንቺ ምንድን ነው የምታደርጊው?
እንዴ ምን አደረግኩኝ? ድብርት እንዲለቅ ብዬ ነው። አጠፋው እንዴ?
ቆይ ግን መቼ ነው ሰው የሚልሽን የምትሰሚው? እ? እስካሁን ድረስ የባለግነው ያበቃ ይበቃል እያልኩሽ እኮ ነው።
እና ወደ ሚስት ልትመለስ ነው?
ያገባሻል? ይኸውልሽ ከዛሬ ጀምሮ ከዚህ ቤት እንድትለቂ ወስኛለሁ።
እሺ።
እሺ እንዴ እንደዚህ በቀላሉ እሺ ትይኛለሽ ብዬ አላሰብኩም ነበር።
ያው ፍቅር በውድ እንጂ በግድ አይሆንም ብዬ እኮ ነው።
በእርግጥ ተሳስተን ነበር ገኒ። ይሄን ነገር ማድረግ አልነበረብንም። በዛ ላይ እኮ ከዓለም ጋርም አልተፋታውም። በዛ
ላይ ደግሞ ተወዳታለህ ማለት ነው።
አልዋሽሽም። አሁንም ለእሷ ያለኝ ስሜት አልጠፋም።
በነገራችን ላይ ዛሬ ተከራየችበት ቤት ሄጄ ነበር። ማለቴ ልጠይቃት፣ ግን ምን ጉድ እንዳየሁ አትጠይቀኝ። እዚያው በረንዳ ላይ ቡና እየጠጣን ስልኳን በረንዳ ላይ ጣውላ ውስጥ አትገባም። ያው እንግዲህ ከዛ በኋላ ብዙም ሳይቆይ ስልኳ ጠራ።
ምን አለ ይሄ የአዘቦት ተረት የሚመስል ወሬሽን ትተሽ በቀጥታ ያየሽውን ነገር ብትነግሪኝ።
በአጋጣሚ ስልኳ ላይ የተደወለው ቁጥር ጎንበስ ብዬ ሳየው ቁጥር አልነበረም። ግሩም my love ይላል የደወለው ሰው።
ምን እያልሽ ነው? ይሄ ነገር በፍጹም ሊሆን አይችልም።
ለምን አይችልም? አንተስ ቢሆን ከሰራተኛ ጋር እየማገጥክ አይደል እንዴ ያለው?
ራስሽ ሆን ብለሽ ፈጥረሽ ነው አይደለም? ቆይ ግን አንቺ ምን አይነቷ መሰሪ ነሽ?
ያው በአጋጣሚ የተደወለውን ስልክ ስልኬ ላይ save አድርጌው ነበር። ከፈለክ ደውለን የሰውየው ማንነት ማጣራት ትችላለህ።
አንቺ ከምርሽ ነው እንዴ?
አዎ።
Hello፣ ማን ልበል?
ኧረ አንስቶልሃል፣ አዋራው።
Hello፣ ማን ልበል?
ራስህ ደውለህ ማን ልበል ትላለህ እንዴ? አንተ ራስህ ማን ነህ?
ግሩም ነህ እንዴ? ይኸውልህ ማንነቴ ለጊዜው ለአንተ አይጠቅምህም። ከዓለም ጋር ያለ ግንኙነት ምንድን ነው?
ዓለም ፀሐይ ነው።
አዎ ዓለም ፀሐይ
ፍቅረኛዬ ናት።
እ?
ፍቅረኛዬ ናት።
እሺ አሁንስ አመንከኝ? ያው እንግዲህ እንደሰማኸው ሚስት በሌላ ለውጣለች። ስለዚህ እምነት ደግሞ የግድ አምነህ መቀበል አለብህ።
ቆይ እንዴት እንደዚህ ታደርጋለች?
ያው እንግዲህ ምናልባት ካንተ አይቼ ብላ ይሆን። ያው ደግሞ ደወለልህ።
Hello፣ ቆይ የኔ ማንነት ነው ማወቅ የፈለግከው? ይኸውልህ እኔ ማለት የዓለም ህጋዊ ባሏ ነኝ። ምን ነው ደነገጥክ? ይኸውልህ ለትንሽ ጊዜ በሆነ ግጭት ትንሽ ተለያይተን ነበረ። ግን ስማኛ፣ ይኸውልህ ስማኝ፣ እኔና እሷ ግን አሁንም ፍቺ አልፈጸምንም። ምን እያልክ ነው? እሺ እሺ። ለመሆኑ ከአንተ ጋር ስንት ጊዜ ሆናችሁ? Hello hello። ዘግቶታል።
የኔ ውድ በቃ ሁሉም ነገር አብቅቷል። እሺ
ምንም ነገር አልችልም። ዛሬ
በደንብ ትችላለህ። የምሬ ነው ትችላለህ።
አልችልም አልኩሽ።
ትችላለህ። እሾህን በሾህ ሲባል አልሰማህም? እሺ እኮ አልኩህ። ብራቮ ገኒ። አሁን ሁለት ባልና ሚስቶችን እሳትና ጭድ አድርገሻል። ያው ይሄ ጅማሬው ነው፣ ገና አላበቃም። እስኪ ለማንኛውም ቪዲዮ ለጣውንቴ ላክላት።
ኦ አሁን ቪዲዮ ገብቷል። እስኪ አሁን ደግሞ ላጋሬ እንደውልለት። Hello ግሩሜ፣ እንዴት ነህ? ያው መቼም ከዚህ በኋላ ምን ማድረግ እንዳለብህ ምነግርህ አይመስለኝም። ቻው።
አንተ ውሻ! ለካ እንደዚህ የማትረባ ልክስክስ ሰው ነበርክ። ወይኔ ቅሌት፣ ወይኔ ቅሌት፣ ወይኔ ወይኔ! አሁን ይሄን ለልጄ ምን ብዬ ነው የምነግራት? አንተ ማትረባ ተዋርደህ አዋረድከኝ። ወይኔ ልጄ ምንድን ነው የምላት? ይሄን ጉድ ምን ብዬ ነው ማሳያት? Hello፣ ምን ምንድን? ስለምን ፍቅር ነው የምታወራው? አዎ አለም ነኝ። ኦ የኔ ወንድም፣ የድሮ ፍቅር ጭራሽ ዛሬ እኔ ላይ ነው ሰው ሁሉ የተነሳው። ጭራሽ አንዱን አስታመምኩ ስለ አንዱን ፍቅረኛ ፍቅረኛ። ወይኔ ልጄ፣ ወይኔ ልጄ፣ ወይ ቅሌት፣ ወይ ቅሌት፣ ወይ ውርደት።
እማ ምን ነው ፊትሽ የተረበሸ ይመስላል እኮ።
አላውቅም። ፍቅረኛሽ ነኝ እያለ 30 ጊዜ በተደጋጋሚ ይደውልብኛል።
እርግጠኛ ነኝ እሷ የላከችው ሰውዬ መሆን አለበት።
ቆይ ግን እንዴት ነው እንደዚህ እያመንኳት እንደዚህ የምታደርገኝ? ቆይ ምን አርጊ ነው የምትለኝ?
አላውቅምማ። የገነት እንደዚህ በፍጥነት መቀየር ትንግርት ነው የሆነብኝ። ይልቅ ሌላ መዘዝ ከማምጣቷ በፊት በፍጥነት ልናስቆማት ይገባል። የላከችልሽን ቪዲዮ ለአባዬ መልሰን እንልከላታለን። አላጠፋሽውም አይደል?
አዎ፣ ግን ምን ዋጋ አለው ከዚህ ሁሉ ጊዜ በኋላ ቪዲዮውን ለአባትሽ መላክ? አስገድዳው ይህን ሁሉ ነገር እንዳደረገች እኮ ግልጽ ነው።
አባዬ ንጹህ እንዳልሆነማ እኔም አውቀዋለሁ። ግን እማ የአንቺ ንጽህና መረጋገጥ አለበት። ስለዚህ ስልክሽን ስጪኝ።
እሺ እንግዲህ ካልሽ ደስ ይበልሽ።
ምን ሆናል የኔ ውድ? ፊትህ እኮ ልክ አይደለም።
ቆይ ለዓለም ለምንድን ነው በድብቅ ቪዲዮ ቀርጸሽ የላክሽላት?
የምን ቪዲዮ? ኧረ እኔ ምንም ቪዲዮ አላኩላትም።
አትዋሽኝ ገኒ። የላክሽላትን ቪዲዮ መልሳ ለኔ ልካልኛለች። ቆይ ምን አይነት ጨዋታ ለመጫወት እየሞከርሽ ነው?
አሃ አሁን ደግሞ እነሱን አመንካቸው? እናትና ልጅ ሆን ብሎ አንተ ላይ እየተጫወቱብን ያሉት። እኔ ምንም አይነት ቪዲዮ አላኩላቸውም።
እና?
አዎ አልዋሽም። በእርግጥ ተጠራጣሪዎች ዋጋ ደውዬ ነበር። እናማ እውነት መሆኑን ካወቅኩ በኋላ ተጠራጣሪ እሷ ጋር ደውዬ ስለእናንተ ዘባርቅ ያለው መሰለኝ።
ምን?
ወይ ደግሞ ምናልባት እውነቱን ለመሸፈን ፈልጋ ራሷ ቀርጻው ሊሆን ይችላል።
እሺ ቆይ ማንን ነው አሁን ማመን ያለብኝ?
እስኪ ንገረኝ፣ ይሄንን የሚያክል ችግር እንኳን ተፈጥሮ ከማዬ ጋር አንድ ቀን እንኳን አውርታችሁ አታውቁም አይደል? ለነገሩ ችግራችሁን ተነጋግራችሁ ስላልፈታችሁ ነው ይሄ ሁሉ ነገር የመጣው።
እባክሽ ሶሲ፣ እኔ አንቺን አጥቼ መኖር አልችልም።
እናቴንስ? አንተ እኮ ነህ ቀድመህ ለዚያውም ከሰራተኛ ጋር cheat ያደረክባት አይደል እንዴ?
ይኸውልሽ ይሄን ጉዳይ ከእናትሽ ጋር ተነጋግረን እንፈተዋለን። እባክሽ አንቺ ግን ወደ ቤት ተመለሽ።
መጀመሪያ እውነቱ መታወቅ አለበት። በነገራችን ላይ ደግሞ የማየ እጮኛው ተብዬ ደውለን አግኝተነው ነበር።
ምን?
ከተገናኙም በኋላ ፍቅረኛ ነበርሽ እንዴት ረሳሽ ምናምን እያለ ሲጃጃልባት አብሬያት ነበርኩ። ይህንን ትወናውን ደግሞ የሰጠው ሰው እንዳለማመደው ያስታውቃል። ለሰራተኛ ደግሞ ንገራት፣ ለዚህ ምርጥ ተውኔት ጥሩ ተዋናይ ያላገኘችለት።
ሶሲ፣
ሳልነግር ግን እማዬ ፍቺ እንደምትፈልግ ንገሪው ብላኛለች። ያው እሷ አንተን ማውራት ስለማትፈልግ ማለት ነው። ከፍቺው በፊት ግን የዛች እባብ ሴራ ተጋልጦ ብቻ እንደምትቀር ተስፋ አለኝ።
ሶሲ፣
Hello፣ እንዴት ነህ? ይኸውልህ እስከ መጨረሻው ግግም ብለህ ፍቅረኛሽ ነበርኩኝ እንዴት ትክጅኛለሽ? በዛ ላይ ትዳር እንደነበረሽ ምናምን አላውቅም ብለህ ግግም ብለህ አዝጋት። በተለይ ይህን ጉዳይ ሀብቴ በደንብ ማወቅ አለበት። አክስቴ እደውልልሻለሁ፣ በጣም እየተቆራረጠ ነው። እሺ። ምን ሆነ ነው የኔ ውድ? መታል እንዴ? አላየሁክም።
ቆይ እንዴት ከልጅ አንቺን አመንኩሽ?
ምን እያልክ ነው የኔ ውድ?
ርካሽ ብትይኝ አይሻልም? እውነቴን ነው የምልሽ፣ ዓለም ላይ እንደኔ አይነት ራሱን ያረከሰ ሰው አይቼ አላውቅም።
አልገባኝም። ምን ሆነህ ነው?
አንቺን አምኜ ነው። ከባለቤቴና ከልጄ ይልቅ አንቺን አምኜ ነው ያንን የሆንኩት።
ኧረ ግሩ ማለቴ ሀብቴ።
ችግር የለውም። አሁን እኮ እያወራሽው ስለነበረ አፍሽ ላይ ቀርቶ ነው።
እንዴ እያዳመጥክ ነበር?
ቤቱን ለቀሽ ውጭልኝ።
ምን?
እኔማ ማንኝና ማንን እቀጣለሁ? ይኸውልሽ አሁን ምንም ነገር ሳትይ ቤቴን ለቀሽ ውጭልኝ።
እንዴ የት ነው የምሄደው? ቆይ
እንጂ አባሽ ምናልባት ቢነቃብኝ ብለሽ ያዘጋጀሽው ቦታ የለም? ጠብቂ፣ ኮተትሽን ይዤልሽ እመጣለሁ።
ሀብቴ፣ ወይኔ ደርሼ ደርሼ መውደቄን መጣ። እሺ አባቴ ነው የምወድቀው።
እባካችሁ ሁለታችሁንም በድያችኋለሁ፣ ይቅር በሉኝ።
እሺ እሺ፣ ተነስና እንነጋገር። ተነስ።
እሺ ይቅር በሉኝ። እሺ
እሺ፣ ተነስ። እሺ አንተ ጋር ብቻ አልነበረም፣ እኔ ጋርም ስህተት ነበር። በትዳር ውስጥ እንዳለው ሳቅ ትንሿ መዘዝ ትልቅ መዘዝ ይዛብኝ እንደምትመጣ መጠርጠር ነበረብኝ።
ልክ ነሽ። ያቺ ትንሽ ክፍተት ነች እንደዚህ አይነት ችግር ውስጥ የጨመረችን።
እማዬ እባክሽን ይቅርታ አድርጊለት። ይቅርታ እንደምታደርጊለት ተስማምተን አይደል እንደ ይዤ የመጣሁት።
ይቅር ብዬዋለሁ የኔ ልጅ። ለአንቺ ስል ያለፈውን ሁሉ ለመርሳት ለራሴ ቃል ገብቻለሁ።
የምርሽን ነው? እባክሽ አንድ እድል ስጭኝ፣ አንድ እድል ስጭኝና የተበላሸውን ነገር በሙሉ ላስተካክል።
ይቅር ብያለሁ ማለት ያለፈውን ነገር ሁሉ ረስቼ ከአንተ ጋር እንደ በፊቱ አብረን እንሆናለን ማለት አይደለም። ከእንግዲህ ለልጄ አባት እንጂ ለእኔ ባል አትሆነኝም። እኔም ለልጄ እናት እንጂ ለአንተ ሚስት አልሆንህም። ልጃችንም ከኛ ተለይታ መኖር አትችልም። እኛ እንፋታለን እንጂ ልጃችን ከኛ አትፋታም። ይኸው ነው፣ ጨርሻለሁ።
እማዬ
በቃ ምንም የሚያስለቅስ ነገር የለም ልጄ።